አሸባሪው ሸኔና የጥፋት አጋሮቹ በምስራቅ ወለጋ ኪረሙ ወረዳ ጥቃት የፈጸሙት ብሔርን ከብሔር ለማጋጨት አስበው መሆኑን የኦሮሚያ ፖሊስ ኮሚሽን ለጋዜጠኞች በሰጠው መግለጫ ገልጿል። በመግለጫውም አሸባሪው ሸኔና የጥፋት አጋሮቹ መስከረም 30 ቀን 2014 ዓ.ም በምስራቅ ወለጋ ኪረሙ ወረዳ ሆራ አዲስ የተባለች የገጠር ከተማ ላይ ጉዳት አድርሷል ብለዋል። ጥቃት የፈጸመውን የአሸባሪውን ሸኔ አባላት ለመደምሰስና ችግሩን በዘላቂነት ለመፍታት የተለያዩ ተግባራትን በመከወን ላይ መሆናቸውን ነው የተናገሩት።
ንጹሐን ዜጎችን የገደሉትን የኦነግ ሸኔ አባላት ከነትጥቃቸው ከ2 ቀን በኋላ ሶስት ታጣቂዎችን በልዩ ኃይላችን በፖሊስና በሚሊሻችን ተመተው ሙተዋል ማለት ነው። እነኚህ አሁንም በሌላ በኩል እዛ አካባቢ ያለው የኛ የልዩ ኃይላችን የሚሊሻና የፖሊስ ኃይላችን በ31 2014 ለሌላ ስራ በሌላ በኩል የሚንቀሳቀሰው የጽንፈኛው ኃይልና የኦነግ ሸኔ ኃይል በተለይ በሊሙ ገሊላ አካባቢ መሽጎ ባለው ኃይል information በማግኘት ወደዛ ሲሄዱ ሸልኮ በመግባት እነኚህን ከላይ ቅድም ስል የነበረውን ንጹሐን መትተዋል። በዚህ ምክንያት በዚህ ሁኔታ ላይም እያለን ወደ 967 አባወራዎች ተፈናቅለዋል።
የጥፋት ኃይሎቹ ላይ በተወሰደው እርምጃ የአሸባሪው ሸኔ አባላት ተገድለዋል ያሉት ረዳት ኮሚሽነሩ በአሁኑ ወቅት የተፈናቀሉ ዜጎች በኪረሙ ከተማ ተጠልለው እንደሚገኙ ተናግረዋል። ተፈናቃዮቹን ወደ ነበሩበት አካባቢ ለመመለስም ስራዎች እየተሰሩ መሆኑን አንስተዋል።
እነኚህን ወደ ቦታቸው ለመመለስ ደግሞ አሁን በተጨባጭ የኛ ልዩ ኃይል የጸጥታ ኃይላችን እየሰራ ነው ያለው። ስለዚህ ክስተቱ ተፈጽሟል። ህብረተሰቡ ተፈናቅሏል። ህብረተሰቡ ሲፈናቀል ወደ ቦታ የሚመልሰው የጸጥታ ኃይላችንና መዋቅራችን የተንቀሳቀሱ ናቸው። ሶስት አራት ጊዜ እንገናኛለን። አሁንም ከነጋ ሁለት ሶስት ጊዜ አግኝቻቸዋለሁ። ስለዚህ በአጠቃላይ ወደ 15 ንጹሐን ዜጎች እንደሞቱ ለመግለጽ እወዳለሁ።
ረዳት ኮሚሽነሩ የተወሰኑ መገናኛ ብዙሃን የጉዳቱ ሰለባ የሆኑት ኢትዮጵያውያን የተለያዩ ብሔር አባላት ሆነው ሳለ ተጎጂዎችን የአንድ ብሔር አባላት ማድረጉ ተገቢ አይደለም ብለዋል።
ሚዲያዎች በተለያዩ መንገዶች መልእክት ሲያስተላልፉ እናያቸዋለን። እነዚህ ሚዲያዎች መልእክት ሲያስተላልፉ ሁኔታዎች ሲሆኑ እዛ አካባቢ ላይ የመንግስት መዋቅር አለ፣ የጸጥታ ኃይል አለ፣ አስተዳደሮች አሉ፣ በየደረጃው አመራሮች አሉ። ይሄንን አጋጣሚውን በመጠቀም እዚህ አካባቢ ላይ ምን ተፈጸመ፣ እንዴት ተፈጸመ ተብሎ ቢጠየቅና ትክክለኛ መረጃ ሳይጠይቁ፣ ሳያረጋግጡ፣ ሁኔታዎችን ሳይለዩ ጩኸቶች ነበሩ። ይገባኛል። የህዝብ መፈናቀል ያማል፣ የሰው መሞት ያማል። ነገር ግን እነዚህ ጩኸቶች እየበዙ በሄዱ ቁጥር የሚፈለጉ ነገሮች ግብ እንዲደርስ የምናደርግበት ሁኔታዎች አሉ ማለት ነው።
በአካባቢው የጸጥታ አካላት አስፈላጊውን ሁሉ መስዋዕትነት እየከፈሉ እንደሚገኙና በምስራቅ ወለጋ የተፈጸመው ጥቃት ዳግም በሌላ አካባቢ እንዳይፈጸም አስፈላጊው ስራ እየተሰራ መሆኑን ረዳት ኮሚሽነሩ በመግለጫቸው አንስተዋል።
ይሄንን ከስሩም ለመንቀል የሚሰሩ ስራዎች ሁሉ እየተሰሩ መሆኑንና በምስራቅ ወለጋ የተከሰተው ክስተት ዳግም እንዳይደገም እየተሰሩ ያሉ ስራዎች አሉ። በደቡብ ምዕራብ ኦሮሚያ ክልልም በጉጂ፣ በቦረና እነዚህ ክስተቶች ይከሰታሉ፣ እየተከሰቱም ነው። ስለዚህ ይሄንን ከመጨረሻው ለማጥፋትም ለማስወገድም የሚሰሩ ስራዎች በየቀኑ ይሰራሉ።